ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን።
ወይኔ boss ይቅርታ፣ አንተ ጋር ነው እንዴ የመጣው? ወይኔ ወይኔ ወይ ሰላም ነው boss? ይቅርታ አለቃ፣ የተሳስቼ ነው። እሺ ቪዲዮ ይላብረው።
እግዚአብሔር ይመስገን። አረ ምንም ችግር ይቻላል።
ወንድሜ ይቅርታ ይቅርታ፣ እኔ እንትን ላይ ሲመጣ ለክቼው ነው። በጣም ይቅርታ። እሺ አንተ ጋር መግባት ፈልጌ አይደለም። እወድሃለሁ፣ አከብርሃለሁ። የመገናኛ ልጅ ነኝ። እወድሃለሁ፣ አከብርሃለሁ በጣም።
እሺ የኔ አባት ግን ጨለማ ነው።
ፈጣሪ እግዚአብሔር።
እስኪ
አዎ ቆይ ቆይ እስቲ ብርሃን ላይ ላድርገውና እየነካካሁት ነው።
እሺ።
ሰላም ነው ፈለግዬ፣ እንዴት ነው? ፈተናዎች እያለፉ ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቤላ እንዴት ነህ?
ደህና ነኝ፣ ደህና ነኝ። ቆይ አንዴ እሺ።
ምንም ችግር የለውም።
ኧረ boss አንተ ጋር እኮ መግባት ፈልጌ አይደለም፣ ነክቼው ነው አጋጣሚ። ደግሞ ፈለገ ሲባል የ fake account መስሎኝ ነበርና።
እንዴት ነህ?
አማን ነው boss?
እግዚአብሔር ይመስገን። ቤላ ነው ያንተ ስም?
አዎ የካ ሚካኤል ልጅ ነኝ።
አይ፣ ያስታውቃል እኮ የሚካኤል ልጆች ያስታውቃሉ።
አሁን የምሰራው ስራ ደስ ይለኛል። አክባሪ ነኝ፣ አድናቂ ነኝ፣ አከብራለሁ በጣም። Thank you በጣም እውነት ለዚህ ለወጣቶች ለእኛ ለወጣቶች የምትሰራው ነገር ደስ ይለኛል። ወደ መንፈሳዊ እየሳብከን በአንተ አንተን እየተከተለን ያለ ነው።
እግዚአብሔር ይመስገን በጣም ደስ ይላል።
እኔ የሰራሁት ቪዲዮ ነበር repost አድርጌ ነበር፣ tag አድርጌ አልመለስክልኝም ነበር። እና ግባና check አድርገው ያው ሌላ ጊዜ።
በጣም ብዙ ቪዲዮዎች ይሰራሉ፣ በጣም ብዙ። እና አንዳንድ ጊዜ እንደ እድል እኔ ጋር ሊደርሱ የሚችሉት ምን አይነት ነው መሰለ ቤላ፣ ቶሎ ሰዎች ቶሎ ቶሎ comment section ላይ mention ሲያደርጉ ምናምን ድንገት እንደዛ በርከት ሲል እንደዛ ይዋለሁ። አንዳንድ ጊዜ ግን ያው ታውቀው የለ አንተ ቲክቶክ platform አስቸጋሪ ነው። አንዳንድ ጊዜ እኛ ጋር ለምሳሌ ምስጋናውም እንደሚኖር ሁሉ ትችቱም፣ ዘለፋውም፣ ስድቡም ቁጥሩ በጣም ብዙ ነው የሚመጣው። እና አሁን እኔ በእርግጠኝነት የእኔ ቪዲዮ ላይ ራሱ ገብተህ ብትመለከት አንዳንድ የስድብ comment ኦችን ልታገኝ ትችላለህ። በጣም ከመብዛታቸው የተነሳ ሁሉንም ማጥራት ራሱ ማንችልበት ሁኔታ ላይ ስላለን ማለት ነው። ለዛ ነው። እና እንትን እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች አደራ ወንድማችን ቤላ የሚሰራውን ቪዲዮ mention አድርጉኝና እኔም መጥቼ repost አደርገዋለሁ፣ አየዋለሁ፣ react አደርጋለሁ።
ያው አንድ ቪዲዮ ነው። እኔ ያኔ ራስታ ነበርኩና ያንተን ትምህርት ከሰማሁ በኋላ ወደ መንፈሳዊ ህይወቴ መምጣት ፈለግኩኝና ፀጉሬ ተቆርጬ ከዛ በኋላ ብዙ ጊዜ ልኬልህ ነበር፣ ግን አንዴ አስገብተኝ ቪዲዮ መክፈት ከበደኝና ወጣሁኝ። ርዕሳችሁን እንትን መረበሽ አልፈለግኩም ብዬ ከዛ እሱን ቪዲዮ ነበር የላኩልህ ውስጥ አለና please የአንተ ቤተሰቦችም ይዩት ምናምን follow ያድርጉኝ። የመገናኛ ልጅ ነኝ፣ እወዳለሁ፣ አከብራለሁ። ብዙም ማለት
ምንም ችግር የለውም የኔ አባት። ምናልባት የድሮ ፎቶ ይኖርሃል እንደው ብናይ።
Alright.
በጣም ደስ ይላል። ገና ስንገባ ደስ የሚል ነገር ሰማን ዛሬ። የኔ ኔትወርክ አለ አይደል? አለው ይመስለኛል። ነው ተቋርጬ ነው። እንዴ
እንኳን ተቆረጥከው ነው ወይስ ለምን ተቆረጥከው?
እንዴት ልትቆረጥ ቻልክ ቤላዬ?
No፣ ትንሽ መንፈሳዊ ህይወቴ ከባድ ነበር እና አንዳንድ የሰው ልጅ ክፋት ብዙ ነገር ነበርና በጣም ይሄ መንፈሳዊ life ኡን ከእናንተ አይነት ሰዎች ጋር መዋል እፈልጋለሁ፣ አብሬ ማሳለፍ ፈልግ ነበር በጣም እና ከእናንተ group ጋር መቀላቀል ምናምን ፈልግ ነበር እና አንዳንድ የሰው ልጅ ክፋቶች ምናምን ደርሰውብኝ ከዛ በኋላ ያንተን ፕሮግራሞች ሳይ ጊዜ ብዙ ጊዜ ስከታተል ደስ ይለኛል። በጣም ጥሩ ስሜት ይሰማኛል። ከዛ በኋላ በቃኝ አልኩና ያው አጋጣሚ ገባው ፀጉር ቤት ተቆረጥኩ። ቤተሰብ ራሱ surprise ነው የሆነው እና አንተ የኔ role model ነህ ልልህ ፈልጌ ነው። ብዙ ወጣቶች እንዳወጣ
እግዚአብሔር ያክብርልኝ። በጣም ነው ደስ የሚለው።
አመሰግናለሁ። እኔ በእውነት አንተ አልመሰልከኝም። እኔ ላይ ፈለገ ሲል ስነካው አንተ ላይ ስገባ ደነገጥኩኝ፣ አንተ ፊትህን ሳይና አመሰግናለሁ። እና guys ፈለገ ያላችሁ ቤተሰቦች
ከፈቀድክልኝ ሁለት ነገሮችን ልናገር።
Please። እሺ።
እሺ፣ አንደኛው ግብዣ ነው። እጅግ በጣም በዚህ አጋጣሚ ስለተገናኘን ደስ ብሎኛል እና በዚህ አጋጣሚ አንድ ቦታ ጋብዛለሁ። ጥቅምት 9 የፊታችን ማለት ነው። ጥቅምት 9 እንደ እግዚአብሔር መልካም ፈቃድ የኦርቶዶክሳዊ ወጣት ጉባኤ ለመጀመሪያ ጊዜ በቤተ ክርስቲያን አውደ ምሕረት በገርጂ ማርያም ካቴድራል ይደረጋል። ያው ከቀን 10 ሰዓት ጀምሮ ማለት ነው እና ቤላ ሌሎችም ክርስቲያን ወንድሞችህን በአጠቃላይ አንተም ልክ እንደኔ የሆነ ጋብዘህልኝ እንድትመጣ እና እዛ እንድንገናኝ እፈልጋለሁ። እግዚአብሔር ከፈቀደ።
መልካም። ጥቅምት 9።
አዎ፣ ጥቅምት 9፣ ጥቅምት 9 በቃ አንተም እዚህ ውስጥ ያሉ ክርስቲያኖች ወንድሞችም ምናልባት ይሄ መልእክት የሚደርሳቸው ሁሉም በአጠቃላይ ጥቅምት 9 እዛ ጉባኤ ላይ ይገኛሉ እና አንተም እንዳትቀር። ያው እሁድ ዕለት ነው የሚሆነው። ልክ ከቀኑ 10 ሰዓት ጀምሮ ነው ጉባኤው የሚጀምረው እና በዛን ዕለት አንተም እንዳትቀር። ሌላው ደግሞ በዚህ መልኩ ስለ ብዙ በሆኑ ፈተናዎች የታጀበ ነው እና ሁልጊዜም ሁልጊዜም ከክርስቶስ እንድትተው አድርጓል። ከዚህ ቀደም የነበረ ማንነትን እንድትረሳ አድርጓል። ግን አሁንም ገና የሚቀር ነገር ይኖራል። እሺ፣ በደንብ መታገል አለብህ። አሁንም በእርግጥ አሁን የምናየው ለምሳሌ የምናየው ለውጥ አለ፣ የሚታይ ለውጥ አለ። ፀጉርህን ተቆርጠሃል፣ መስተካከል ያለባቸው ነገሮች ያስተካክላል። ግን ደግሞ አሁን more ደግሞ በመንፈስ ደግሞ በጣም መታገል ያስፈልጋል እና በምንም ተአምር ወደኋላ ተስፋ እንዳትቆርጥ እግዚአብሔር እንደቀላል አትየው። ብዙ ሰዎች እንደዚህ ማየታቸው አለማየታቸው አይደለም ጉዳዩ፣ ያ አይደለም point ኡ። በአንተ ህይወት ውስጥ ልክ እንዳንተ አይነት ደግሞ አዋዋል የሚውሉ በጣም ብዙ ወንድሞች አሉ። በጣም ብዙ ልክ እንዳንተ አይነት አዋዋል ደግሞ እየዋሉ በጣም የሚገርምህ ልክ አንተ በልብህ ለቤተ ክርስቲያን የነበረን አይነት ናፍቆት፣ የነበራቸው በጣም ብዙ ወንድሞች አሉ። ስለዚህ ልክ ያንተን ህይወት ተመልክተው አየህ ይማሩበታል። ያንተ ህይወት ምን ይሆናል? ሳታውቀው የእግዚአብሔር ትምህርት ቤት ሆኖ ሰዎች ከአንተ ህይወት በጣም ብዙ ይማራሉ። እና ቤላይ በርታ፣ በምንም ታምር ወደኋላ እንዳትል። መንፈሳዊ ህይወት እጅግ በጣም ከባድ ነው። እንኳን እኛ ኃጢአተኛ፣ እንኳን እኛ በደለኞቹ፣ በቅድስና ህይወት ላይ ሲኖሩ የነበሩ ቅዱሳን አባቶቻችን ስንኳ በጣም በብዙ ሲፈተኑበት የነበር ህይወት ነው። እና በርታ፣ በፍጹም ወደኋላ እንዳትመለከት። አንዳንድ ጊዜ ሁላችንም ክርስቲያኖች አንድ በምንም በየትኛውም አይነት ጉዳይ shame ሊይዘን የማይገባው ትልቁ ነገር ምንድን ነው? አዋዋላችን ላይ ነው። አዋዋል ላይ ማለት የአንዳንዱ ክርስቲያን ጓደኛ አመራረጥን ሊያውቅ ይገባል። ከክርስቶስ ሊለየን፣ ከቤተ ክርስቲያን ሊያረቀን፣ ወደ ቀድሞ ህይወታችን ሊመልሰን የሚሞክርን ሰው በአጠቃላይ በፍጹም ቦታ ልንሰጠው አይገባም። ብዙ ጊዜ ለውጥ ላይም የምንቸገር ያንን ነው። እና ቤላዬ በርታ። እግዚአብሔር በፈቀደ ደግሞ ጥቅምት 9 በደንብ በአካል እንገናኝና በጣም ብዙ ነገሮችን እናወራለን። በርታለን። በጣም ደስ ብሎኛል። እኔ ቤት ያላችሁ moderator ኦች please እባካችሁን ቤላን follow አድርጉትና ቤላ ቪዲዮን እንደ አዲስም ከለቀቅከው mention ያደርጉልኛል። ያለውን ቪዲዮ ከሆነ ደግሞ እዛውን ቪዲዮ ላይ በደንብ repost እናደርጓለን። ቢሆን ግን ቢቻል እንደ አዲስ ብትለቀው ጥሩ ነው። ሁላችንም በደንብ repost እያደረግነው ለሌሎች ወንድሞች እንዲደርስ እናደርጋለን። ጌታ ቢረዳን እና በጣም ደስ ብሎኛል ስላገኘው፣ እግዚአብሔር ያክብርልኝ።
ረጅም ብዙ view አግኝተዋል። ግን አንድ ሀሳብ አለኝ። ያው አንድ ሀሳብ አለኝ እና ከፈቀድክልኝ፣ ምንድነው መሰለህ፣ የወጣቶች ችግር እንዳለ በአጠቃላይ የኦርቶዶክስ ያለን ችግር አለና በዚህ ደረጃ ያላችሁ ወጣቶች ልትፈቱልን የሚገባው አባቶችን በመሰብሰብ የንስሐ ቦታ ማዘጋጀት ነው። ብዙ ወጣት አለ ንስሐ መግባት የሚፈልግ በጣም። አሁን በየገዳማት ስዞር በወረፋ ነው ገባ። ወጣቱን ደግሞ እንትን የምትቀይረው ንስሐ መግባት የሚፈልግ ብዙ ወጣት ነው ያለው። ቄደር መጠመቅ የሚፈልግ፣ ንስሐ ማድረግ የሚፈልግ ብዙ ወጣት ነው እና በዚህ ጉዳይ ላይ ደግሞ ጊዜ ሰጣችሁ የማታውን ስራ ብትሰሩበት፣ የአዳር ስራ ቢሰራ ደስ ይለኛል ለሀሳብ። ለምን ኃጢአታችንን ተሸክመን ንስሐ ገብተን ነው እንደ አዲስ የምንሆነው እና በዛ ላይ ቢሰራበት ባይ ደስ የሚለኝ አለ ነገር ቢኖር እሱ ነው። ይችን ሀሳብ ነው በቃ።
ምንም ችግር የለውም። ያው አንዳንድ ጊዜ ለቤተ ክርስቲያን ብዙዎች እንግዳ ከመሆን ጋር ተያይዞ ያው አንዳንድ አገልግሎቶችን ካለማወቅ እንጂ በእርግጥ በካህናት በኩል እንኳን በጣም ብዙ ቁጥር ያላቸው ካህናት አባቶች አሉ። Of course ግን ይሄ አገልግሎቱ በደንብ ደግሞ እንዲሳለጥ እያንዳንዱ ክርስቲያን መሄድ ያለበትን ቦታ ደግሞ ልናሳውቅ ልናስተምር ይገባል። ምንም ይሄ መነጋገር ራሱ የሚያስፈልገው ማሰብ አይደለም። ቤላይ ብቻ ግን በጣም ደስ ብሎኛል ስላገኘሁ፣ እግዚአብሔር ያክብርልኝ። ደግሞ በሰፊው ጌታ ቢረዳን ጥቅምት 9 ደግሞ ተገናኝተን በደንብ እናወራለን። ጥቅምት 9 አንተም ሌሎች ወዳጆችም እንዳትቀሩ አደራ።
እመጣለሁ። እሺ፣ አመሰግናለሁ ፈለጌ፣ እግዚአብሔር ያክብርልኝ። አቤላዬ ሰላም ብያለሁ ወንድም ከታች።
የኔ አባት አማን አይደል?
አመሰግናለሁ። መልካም ምሽት ይሁንላችሁ።
አሜን።
እሺ።
አሜን። ቤላዬ ሰላም ሁንልኝ። አቤላዬ።
ፈለገ ወንድሜ እንዴት ነህ? እንዴት ነህ?
እንዴት አመሸ?
ሰላም ነው፣ እግዚአብሔር ይመስገን። አማን ነው አይደል?
አለሁልህ። አንዴ 5 minute ትሰጠኛለህ? ተመልሼ ልምጣ።
እሺ።
5 ደቂቃ። እሺ።
እሺ የኔ አባት።
እሺ አቤላዬ።
እሺ የኔ አባት፣ አመሰግናለሁ።
እሺ guys፣ ሁላችሁም please በደንብ copy link፣ በደንብ share፣ በደንብ copy link፣ በደንብ share አድርጉ ሁላችሁም። Hello ወይ እሺ፣ አይዋለሁ። እሺ። አቢላክ።
ዲያቆን ፈለገ አባቢ እንዴት ነው?
እንኳን ደህና መጣህ ተወዳጁ ወንድማችን፣ እንዴት አለ?
አለን አማን ነው።
እግዚአብሔር ይመስገን። አንድ ነገር ልናገርና ወንድማችን ወደ አስገባንበት ሀሳብ እንቀጥላለን። ክርስቲያን አንድ ጊዜ መልእክቱ በደንብ በጣም ለብዙዎች እንዲደርስ ሁላችሁ በደንብ copy link፣ በደንብ share ማድረጋችሁ እንዳይረሳ። ከሰሞኑ ትንሽ የምናዘጋጀው ጉባኤ ጋር ተያይዞ እንደው በጣም busy ሆኜ በተወሰኑ ጉዳዮች ጎንበስ ቀና እያልኩኝ፣ ያው የደጋሽን ነገር ታውቁት የለ፣ እና እንደዛ ጎንበስ ቀና እያልኩኝ ያለመቻች ብሎ live ለመግባት አልተመቸኝም። ቪዲዮ ለመስራትም እየቻልኩ አልነበረም እና ከሰሞኑ የተወሰኑ ነገሮችን ተመልክቼ ነበረ። የሆኑ ሰዎች የሆነን አጋጣሚ ተጠቅመው በተለይ በቅድስት ድንግል ማርያም እና በቅዱሳን ዙሪያ ላይ በጣም አፋቸውን ሲያላቅቁ ምናምን ተመለከትኩ። እና ይህም ብቻ አይደለም የታዘብኩት፣ በጣም ብዙ የሆኑ ክርስቲያኖች ወንድሞችም ደግሞ በዛው ልክ በጣም ሲበሳጩ ተመልክቼ ነበረ። እውነት ለመናገር of course እኛ እያንዳንዳችን እውነት የክርስቶስ ልጆች ሆነን፣ እውነት የዚች የቅድስት ቤተ ክርስቲያን የክርስቶስ ሙሽራ የሆነችው የዚች ቅድስት ቤተክርስቲያን ልጆች ሆነን እንዲህ አይነቱ ጉዳይ እውነት የማያበሳጨው ሰው ካለ ያ ሰው ኦርቶዶክሳዊነቱ በጣም ያጠራጥራል፣ በጣም ያጠራጥራል። ግን አንድ ነገር ማለት ፈለግኩኝ፣ በጣም ማለት ፈለግኩኝ። በተለይ ከእናታችን ከቅድስት ድንግል ማርያም ጋር ተያይዞ ብዙ ጊዜ ከአንዳንድ ፕሮቴስታንቶች አንደበት የሚወጡ ቃላቶች አንዳንዴ የክርስቶስ አይደለም። እኛ የእውነተኛው የክርስቶስ ኢየሱስ ልጆች ነን። ይሰመርበት። እኛ የእውነተኛው የክርስቶስ ኢየሱስ ልጆች ነን። ክርስቶስን ቅዱስ ዮሐንስ ምን አለው? በጣም እንግዲህ ቅዱስ ዮሐንስ በጣም በሚገርም አገላለጽ ጌታችን ኢየሱስ ክርስቶስን የዋህ በግ እያለ ይጠራዋል። የዋህ በግ፣ ቀንድ ሳለው ማይዋጋ፣ ጥፍር ሳለው ማይቧጨር፣ ድምፅ ሳለው በሸላቾቹ ፊት የማይጮህ፣ ዝም የሚል የዋህ በግ አለው። አያችሁ፣ የእውነተኛው ክርስቶስ ልጆች የሆነን እኛ ክርስቲያኖች በምንም ተአምር በሚሸልቱን ፊት አንጮህም። በምንም ተአምር በሚሸልቱን ሰዎች ፊት ቆመን በቀንዶቻችን አንዋጋም። በቃ እኛ የክርስቶስ ልጆች ነን። ክፉን በክፉ አንመልስም። እንዲህ በማድረግ ወንጌልን አንሰብክም። በዚህ አጋጣሚ ፕሮቴስታንት ወንድሞቻችን በጣም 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 በክርስቶስ ፍቅር እንወዳችኋለን። በጣም ከኛ ይልቅ ደግሞ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ እርሱ ጌታ ይወዳችኋል። እጅግ በጣም እኛም እንወዳችኋለን። ስለዚህ እናንተን ስለምንወዳችሁ ለእናንተ ወንጌልን የምናስተምረው በፍቅር እንጂ ሰዎችን በማብሸቅ አይደለም። ለምሳሌ እዚህ ጋር ይኸው ወንድማችን አቢላ ካለ እኔ ያለው ቁጭ ብለን የሆኑ ሀሳቦችን አንስተን ፕሮቴስታንት የሆኑ ሰዎችን ሊያስከፉ የሚችሉ ንግግሮችን እኮ መናገር እንችላለን። Of course ግን እኛ እያችሁ የክርስቶስ ነን። የክርስቶስ ስትሆኑ በዚህ ልክ ንግግሮቻችሁ የተቆጠቡ ይሆናሉ። ፕሮቴስታንት እህት ወንድሞች፣ ይሄ መልእክት ለእናንተ ነው። ሰዎችን በማብሸቅ ወንጌል አይሰበክም። ምናልባት ከሰሞኑ በነበሩ live stream ኦች ላይ በተለይ ቅድስት ድንግል ማርያምን በጣም ጸያፍ በሆኑ ቃላቶች ሰዎች እየገለጡ እየተናገሩ ኦርቶዶክስ የሆኑ የክርስቶስ ኢየሱስ አማኝ የሆኑ ክርስቲያኖችን፣ እንደው ለእናቱ ለቅድስት ድንግል ማርያም ልዩ ፍቅር ያላቸውን አማኞችን ሊያስከፉ ሊሆን ይችላል። ግን እመኑ፣ በመንፈሳዊ ረድኤት ተባርኮ ተባዝቶ የሚቀመጥ የወንጌል አገልግሎት ግን አይኖርም።
እንዲህ አይነት የወንጌል አገልግሎት የለም። ሰዎችን በማብሸቅ የሚሰበክ ወንጌል የለም። ሐዋርያት በዓለም ሁሉ ሲዞሩ የተለያየ አይነት culture ያለው ሰው ነው በነገራችን ላይ ያጋጠማቸው። የተለያየ አይነት አመለካከት፣ የተለያየ አይነት ባህል፣ የተለያየ አይነት ማንነት ያለው ሰው ነው የገጠማቸው። ያን ሁሉ ዓለም ግን ዞረው በወንጌል ሲያረሰርሱ አንድም ቦታ ሰዎችን አላበሸቁ። አንድም ቦታ ሰውን በማንነቱ አልዘለፉትም። Okay፣ አንተ አሸባሸብ የእንትን ሀገር ይመስላል፣ አንተ እልልታ የእንትን ወንዝ ይመስላል አላሉትም። ወንጌል እንደዚህ አልሰበኩም ሐዋርያት። በፍቅር ነው የሰበኩት። አያችሁ፣ ፍቅር የሆነው ክርስቶስ ስለሆነ ልባቸውን የነካው እነሱም በፍቅር ነው ወንጌልን የሰበኩት። በሰይፍ እየተቀሉ፣ በመስቀል እየተሰቀሉ፣ ልክ ጴጥሮስ ተዘቅዝቆ እንደተሰቀለ ቆዳቸው እየተገፈፈ ደማቸው እየፈሰሰ በዓለም ሁሉ ዞረው ይሄንን የክርስቶስ ኢየሱስን ወንጌል ሰበኩ። ቤተክርስቲያናችን ሐዋርያዊት የሆነች ቤተክርስቲያን ስለሆነች ወንጌልን በማብሸቅ አትሰብክም። እኛ ልክ መንገድ ላይ እኔና አቢላክ መንገድ ላይ እየሄድን ፕሮቴስታንት የሆኑ ሰዎች ልክ ከሩቅ ስንመለከት ድምፃችን ቀይረን ኢየሱስ አንልም አንልም እኛ እንደዛ። ምክንያቱም የኛ intention እነሱን ማብሸቅ ስላልሆነ። ወንጌል ሰዎችን በማብሸቅ አይሰበክም። ወንጌል ሰዎችን ማስተማሪያ ነው። ክርስቲያኖች፣ ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን የምናነጽበት ቃል ነው። ወንጌል በኃጢአት መንገድ ይመላለሱ የነበሩ ወንድሞቻችንን እህቶቻችንን ልባቸውን ሰብረን በፍቅር እንዲመለሱ የምናደርግበት ቃል እንጂ ወንጌል ሰዎችን ማብሸቂያ አይደለም። እንደዚህ አይነት ወንጌል እኛ አናውቅም። እንዲህ አይነት ወንጌል እኛ የለንም። ምናልባት ቅድም እንዳልኳችሁ ምናልባት ሊሳካላቸው የሚችለው በጣም የዋህ የሆኑ፣ ለ social media በጣም አዲስ የሆኑ የዋህ የሆኑ ክርስቲያኖች ይኖራሉ እና የእነሱን ልብ ሊያስከፉ ይችላሉ። Of course እነሱን በጣም ሊያበሳጩ ይችላሉ። ነገር ግን እመኑኝ ይሄ በምንም ተአምር ሕይወት ሊዘራ የሚችል ወንጌል ግን አይሆንም። ወንጌል የሚሰበከው በፍቅር። እንዲህ አይነት ኋላ ቀር አካሄድ የሚሄዱ ሰዎች፣ ፕሮቴስታንት እህት ወንድሞቼ ለእናንተ ነው መልእክት። እሺ፣ እንዲህ አይነት በጣም ኋላ ቀር የሆነ አካሄድ የሚሄዱ ሰዎች ይኸውላችሁ ትልቁ ዓላማቸው ኪሳቸው ማደለብ ብቻ ነው። ለምን የሆነን ቃል ይናገራሉ፣ ኦርቶዶክስ የሆነን ሰው ያበሳጫሉ፣ ያስከፋሉ። ከዛ የእነሱን መከፋት ያሳዩአችሁና እናንተ ደስ እንዲላችሁ ያደርጓቸዋል። ይሄ ልክ እንደ አደንዛዥ እጽ ነው። በነገራችን ላይ ትክክል አይደለም። እንዲህ አይነት ነገር ፕሮቴስታንት የሆናችሁ ሰዎች በራሱ ልትቃወሙ ይገባል። ደግሞ ምናምናለን ሁሉም ፕሮቴስታንት እንደዚህ አይነት አቋም የለውም እና ወንጌል በፍቅር ነው የሚሰበከው። አሁን አንዳንድ ቦታ አይታችሁ ከሆነ ከሰሞኑ አንድ ቪዲዮ እያየሁ ነበር። ልክ ካህን፣ የቤተ ክርስቲያን ካህን፣ የቤተ ክርስቲያን ቄስ በመንገድ ሲያልፍ በነገራችን ሰው መንካት እኮ ወንጀል ነው ያለ ፈቃድ። ይኸውላችሁ ወንጌል ሰዎችን መመለሻ፣ ወንጌል ሰዎችን ማስተማሪያ ሆኖ ሳለ ጾታዊ ትንኮሳ የሚመስል አይነት አነካክ የሚነኩ ሰዎች አሉ። ኧረ እንደው ጌታ ይድረስላቸው፣ በእውነት ጌታ ይድረስላቸው። ድምፃቸውን የሚቀይሩ ሰዎች አሉ። በጣም ብዙ ሰው፣ በጣም ብዙ ኦርቶዶክስ ተመልክታችሁ ከሆነ አንዳንድ ድምፃቸውን ቀይረው ኢየሱስ ምናምን የሚሉ ሰዎችን ሲያይ ይበሳጫል። ዋሽቻለሁ? Of course ይበሳጫል። እንዲህ ድምፁን ቀይሮ ምናምን የሚል፣ በቃ የሆነ የጌታችን ኢየሱስ ክርስቶስን ስም እንኳን በአግባቡ የማይጠራ የሆነ አንድ ሰው ሲመለከቱ ክርስቲያን የሆኑ ሰዎች በአጠቃላይ በጣም ይበሳጫሉ። በጣም ይበሳጫሉ። ለምን መሰላችሁ? የአባታችን የኢየሱስ ክርስቶስን ስም ማንም ሰው ሲያብጠለጥል አንወድም። ሰው ምድራዊ አባቱ እንኳን ሰው ስሙን ሲያብጠለጥልበት ደስ አይልም። የሰማዩ አባታችን ጌታችን ኢየሱስ ክርስቶስን ማንም እየተነሳ ሲያብጠለጥለው እኛ እንዴ በጣም ነው የምንበሳጨው። በጣም ቅር ይለናል። ወንጌል እንደዚህ አይደለም የሚሰበከው guys። የኢየሱስ ክርስቶስን ስም መጥራት ከፈለክ ይኸው ልክ እኛ እንደምንጠራው ጥራው። ከዛ በኋላ እናውራ፣ መጽሐፍ ቅዱስን እንግለጥ፣ በመጽሐፍ ቅዱስ የማስረጃ እንወያይ። ያለቀ። በጣም እኮ simple ነው። በመጽሐፍ ቅዱስ የማስረጃ ብዙ ነገሮችን ማውራት እየቻልን ነገር ግን ሰዎችን intentionally ለማብሸቅ መምጣት በራሱ ይህ በጣም የበታችነት ስሜት የሚሰማቸው ሰዎች የሚያሳዩት ድርጊት ነው እና በጣም ትክክል አይደለም። አንድ ነገር ብዬ ልጨርስ፣ እኔ ላጠቃልል። ድንግል ማርያምን I don't know ለምን እንደሆነ አላውቅም። ፕሮቴስታንቶች ወንድሞች please እባካችሁን ሌላ ሐሰት ውስጥ አትግቡ። ኦርቶዶክስ የሆኑ ሰዎችን እናበሽቃለን ብላችሁ ከኃያሉ ጌታ ከክርስቶስ ጋር አትጣሉ። ምክንያቱም እኛ የምንፈልገው እናንተን ከክርስቶስ ጋር እንድትገናኙ ማድረግ ነው። በቃ የእኛ ትልቁ ዓላማ ያ ነው። የእኛ ትልቁ vision ያ ነው። እያንዳንዱን ፕሮቴስታንት ልቡ ከሚናፍቀው ክርስቶስ ጋር ማገናኘት ነው። ምክንያቱም ፕሮቴስታንት የሆኑ ሰዎች በክርስቶስ ያምናሉ ብለን ስለማናምን የእኛ ትልቁ ዓላማ ያ ነው።
ስለ እውነት ያ የኛ ትልቁ ዓላማ እነሱን ወስደን በቃ ልባቸው እውነተኛውን ጌታ ኢየሱስ ክርስቶስ እንደሚናፍቅ እናምናለን። እነሱን ይዘን ከክርስቶስ ጋር ማገናኘት እንፈልጋለን እና አንድ ነገር እንዳይዘነጉት እንፈልጋለን። አንድ ነገር፣ ድንግል ማርያምን መዝለፍ ማለት፣ በደንብ አስምሩበት ይሄንን። ድንግል ማርያምን ለመዝለፍ መሞከር ማለት ቀና ብሎ ምራቅን ፀሐይ ላይ ለመትፋት እንደመሞከር ነው። በቃ ይሄ ኦርቶዶክሶችን ክርስቲያን የሆኑ ሰዎችን አበሳጫለው ብለህ የምትሞኝ ወዳጄ please ከዚህ በኋላ አትታለል፣ አትታለል። የድንግል ማርያምን ክብር ተነካ ብለን እንዲሁ በየዋህነት የምንበሳጭ ክርስቲያኖች እንዳትበሳጩ በምንም ታምር። ምክንያቱም ድንግል ማርያምን ለመዝለፍ መሞከር በራሱ ቀና ብሎ ምራቅን ፀሐይ ላይ ለመትፋት እንደመሞከር ነው። አንድ ሰው እንደው የፀሐይ ግለት አቃጥሎት እንደው ሀሩሩ ለብልቦት ቀና ብሎ ይቺ ፀሐይ ናት ያቃጠለች ብሎ ቀና ብሎ ምራቁን ወደ ፀሐይ እንትፍ ቢል ምራቁ ፀሐይ ላይ ይደርሳል? አይደርስም፣ አይደርስም። ተመልሶ ምራቁ ሰውነቱን ያቆሽሿል እንጂ ምራቁ ፀሐይ ላይ አይደርስም። ድንግል ማርያምንም እንደ ፀሐይ በሰማይ ላይ ያከበራት በሰማይ ላይ ያሰለጠናት የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ነው። ማንም የፈለገውን እየተናገረ በአፉ ቢጸዳዳ፣ ማንም የፈለገውን እየተናገረ ጸያፍ የሆኑ ቃላቶችን ቢናገር ማንም ሰው የድንግል ማርያምን ክብር ሊጨምረውም ሊቀንሰውም አይችልም። በቃ እርሱ ኃያል የሆነ አምላካችን አክብሯታል። እርሱ ኃያል የሆነ አምላካችን ቀድሷታል። እርሱ ኃያል የሆነ አምላካችን ከእርሷ ስጋን ለብሷል። አጭርና ግልጽ። በነገራችን ላይ እያንዳንዱ ክርስቲያን በእምነት፣ በተጋድሎ፣ በጾም፣ በጸሎት፣ በመንፈሳዊ ሕይወት ጠንክሮ ከኖረ ሁሉም እንደ ጴጥሮስ፣ እንደ ጳውሎስ፣ እንደ ዮሐንስ፣ እንደ ማርቆስ፣ እንደ ሉቃስ፣ እንደ ማቴዎስ፣ እንደ ሌሎችም ቅዱሳን መሆን ይችላል። ሁሉም ሰው ልክ እንደዛ መሆን ይችላል guys። ማንም ሰው ግን እንደው አንድ ሰው አይደለም፣ ዓለም ቢጨፈለቅ ማንም ሰው ድንግል ማርያም ሊሆን አይችልም። ምክንያቱም አምላክን ለመውለድ የተገባች ብቸኛዋ እናት እሷ ስለሆነች። ይሄንን ስናገር ራሱን የሚያዞረው አረፋ የሚደፍቅ ሰው ካለ እኔ ምንም ልረዳው አልችልም። ፈለገ አትናቴዎስ አይደለም ይሄን ያለው፣ የእግዚአብሔር ቃል የክርስቶስ ኢየሱስ ወንጌል ነው። እንዴት ከተባለም ያው ፕሮቴስታንቶች ወንድሞች ሌላ ጊዜ ትመጡና በመጽሐፍ ቅዱስ ማስረጃ እናወራለን። እና please ወንጌል ሰዎችን በማብሸቅ አይሰበክም። እንዲህ በማድረግ የዋህ የሆኑ ክርስቲያኖችን ልብ ልትሰብሩ ትችላላችሁ። ነገር ግን ምንም ሕይወትም የሆን ነገር የለውም እና የተሞኛችሁ ሰዎች game over ብለናቸዋል። Game over። Okay። ቤታችሁን ከፍታችሁም በነገራችን ላይ አንዳንድ እኛን ሲዘልፉ ኖረዋል። ይሄ አይደንቅ ነው። ግን ቤተክርስቲያን ስትዘለፍ፣ ድንግል ማርያም ስትዘለፍ፣ ክርስቶስ ሲነካ እያንዳንዱ ክርስቲያን ያመዋል እና እዛ ጋር እኛም ወራጅ ያለን እንላለን። እና አስባችሁ intentionally እንደ ወንጌልን እንሰብካለን ብላችሁ ግን ለራሳችሁ ስትሞኙ የነበራችሁ ሰዎች የኛ መልእክት game over ነው። በአጭሩ game over። በቃ ያው ትልቁ ችግር ምንድን ነው? ያው በቃ ፍየል ፍየል ነው ነው። ፍየል በግ አይሆንም፣ በግ ደግሞ በግ ነው። ያው የሚገባው ይገባዋል። ስለዚህ እኛ ልክ እንዴት ነው ከምን ማር አይጠበቅም ይላሉ አንዳንድ አባቶቻችን። ከምን ማር አይጠበቅም። Of course አንዳንድ ጊዜ ማር የምንጠብቅበት ነገር አለ፣ የማይጠበቅበት ደግሞ ነገር አለ እና please እባካችሁን ዘምኑ። መዘመን ማለት ሰዎችን በፍቅር ማቅረብ ነው። ሰዎችን በፍቅር አቅርቦ ወንጌል ማስተማር ነው። ይሄ ሁልጊዜ ዘለፋ፣ ሁልጊዜ በቃ እንደው በቃ በዚህ ወጠ እንትን አለን ምናምን ምናምን፣ ሁሌ ጩኸት፣ አዳራሹ ጩኸት። እኔ በዚህ አጋጣሚ እንደው በፍቅር ልጋብዛችሁ፣ ጩኸት የደከማችሁ ፕሮቴስታንቶች፣ በቃ በየአዳራሹ ገና ስትገቡ ጀምሮ ጩኸት የሰለቻችሁ ፕሮቴስታንት እህቶች ወንድሞች፣ እባካችሁ please ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንጋብዛችሁ በፍቅር እውነት ኑ ኑ፣ እስኪ ቤተክርስቲያናችን ኑ እናየዋት። ሌላ ምንም ነገር አይደለም። እናስቸግራለን። እንደው እኛ ጋር በአንድ ቀን ኑና ሰይም በቃ እገሌ መጣና በዚህ ወጥቶ በዚህ ገብቶ በል ከበበው ምናምን ነጠላ ልብሱት በቃ ይሄ ኦርቶዶክስ ሆነ ምናምን የለም የለም። ቤተክርስቲያንን አውቃት ተረድተሃት ክርስቶስን አውቀኸው ተረድተኸው ነው ክርስቲያን የምትሆነው እንጂ ዝም ብሎ ወከባ የለም። እና በየፕሮቴስታንት አዳራሽ ውስጥ እኔ አሁን ለሰለቻችሁ ነው መልእክቴ። ያልሰለቻችሁ ችግር የለውም። የሰለቻችሁ በየአዳራሹ ስትገቡ ይሄ VIP ወንበር ነው እየተባላችሁ በቃ መባረሩ የሰለቻችሁ፣ በየአዳራሹ ስትገቡ ጩኸቱ የሰለቻችሁ፣ በየአዳራሹ ስትገቡ ይሄ ዘይቱ የሰለቻችሁ፣ ጨው መግዛት የሰለቻችሁ፣ ቲሸርት መግዛት የሰለቻችሁ፣ በጣም በብዙ አገልጋዮች የታተመ ቲሸርት ቤታችሁ በቃ ገዝታችሁ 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 ቤታችሁን የሞላችሁ፣ በቃ ቲሸርት መግዛት የሰለቻችሁ ፕሮቴስታንት እህቶች ወንድሞች፣ እኛ ቲሸርት አንሸጥም። እባካችሁ ኑ እስኪ እኛ ጋር በደንብ በስፋት ክርስቶስን ማግኘት የምትፈልጉ ከሆነ እድሉን ለእኛ ስጡ። እድሉን ለእኛ ስጡንና እስኪ ቤተክርስቲያናችንን እናሳያችሁ። እንደው በየቦታው ፎጣ መግዛት የሰለቻችሁ ፕሮቴስታንት እህቶች ወንድሞች፣ በቃ ኑ። ጩኸቱ የሰለቻችሁ፣ ሰላም ማግኘት ፈልጋችሁ አዳራሽ ገና ስትገቡ በቃ ምናምን ራባጅ ራባባ ምናምን እንዲህ አይነት ጩኸት የሰለቻችሁ ፕሮቴስታንት እህቶች ወንድሞች፣ ስለ እውነት በፍቅር ነው የምንጋብዛችሁ። ይሄ መልእክት ለሰለቻችሁ ፕሮቴስታንቶች ኑ ወደ ቤተክርስቲያናችን። እንደው ሌላውን ነገር ተዉት። እግዚአብሔር ምስክር፣ ቤተ ክርስቲያን ውስጥ የሚነፍሰው ነፋስ እንኳን ሰላም ይሰጣል። ከፍታችሁ የገባችሁ ሰዎች ታውቁታላችሁ። አዝናችሁ ቤተ ክርስቲያን ሄዳችሁ ሰዎች ታውቁታላችሁ። ተጨንቃችሁ ቤተ ክርስቲያን ሄዳችሁ ሰዎች ታውቁታላችሁ። ቤተ ክርስቲያን ዙሪያ ላይ ጣሪዎቹ ላይ የሚንጠለጠሉ ሻኩሮች አሉ። እነዛ ሄሮድስ ያስፈጃቸውን እልፍ ሕፃናት የሚወክሉ ናቸው። ነፋስ በመጣ ጊዜ እነዛ ሻኩሮች ድምፅ ይወጣ፣ የነዛ ድምፅ እንኳን ሰላም ይሰጣል። በጣም ይገርማል። ቤተክርስቲያን የነዛ ድምፅ እንኳን በቃ ሰልችቷችኋል አይደለ? ኑ በቃ ሁልጊዜ በዚህ የፕሮቴስታንት አካሄድ በጣም እየተማረራችሁ ያላችሁ ፕሮቴስታንቶች ወንድሞች ኑ፣ እናውቃለን እንደው የመረራችሁ በጣም ብዙዎች እንዳላችሁ፣ church መሄድ ያቆማችሁ፣ በቃ ሄዳችሁ ድራማ ማየት ያስጠላችሁ። አቢላ በጣም የሚገርም ልክ እንደ ድራማ ሁሌ በአሁኑም እሁድ፣ ቀጣይም እሁድ፣ በዛኛውም እሁድ ስትሄድ ተመሳሳይ የሚመሰክሩ፣ ተመሳሳይ ታሪክ፣ ተመሳሳይ story ሲነገር እውነት ይሰለቻል እኮ፣ ስለ እውነት ይሰለቻል። ተመሳሳይ የሆነ ሰው ልብስ ብቻ እየቀያየር መጥቶ ተመሳሳይ አይነት ታሪክ ሲመሰክር፣ ተመሳሳይ አይነት ነገር ሲናገር የሰለቻችሁ ሰዎች ያላችሁ፣ church የቀራችሁ ሰዎች ኑ በቃ ያቺን time ተጠቀሙና እኛን በውስጥ አናግሩን። እኛ ወንድሞቻችሁ የምንፈልገው ቤተክርስቲያን እንድታዩት፣ ቤተክርስቲያን እንድታውቋት ብቻ ነው። ሌላ ምንም አይነት ዓላማ የለንም። እኛ የምንሸጠው ቲሸርት የለም፣ የምንሸጠው ጨው የለም። ትድናላችሁ ተብሎ አንድ ሞኝ ምን ሲያረጋየው መሰላ ቢለክ ለህንፃ ቤተክርስቲያን ለገቢ ማሰባሰቢያ ምንድን ነው ውሃ ነው የተለያዩ ነገሮች ሰዎች normal ከተማ ላይ ከሚገዙት ትንሽ እጥፍ አድርገው እንዲገዙ ሰዎች ሲያስተባበሩ ተለቀቀ። Guys፣ የኛ ቤተክርስቲያን ምናልባት ህንፃ ቤተክርስቲያንን ለማሰራት እንደው ሌላ ቦታ ከምትገዙ ከኔ ግዙ ልትል ትችላለች። ነገር ግን ይሄ ጨው ያድናችኋል። እንትን ምንድን ነው በቀሲስ እገሌ የተሰራው ቲሸርት በጣም ፍቱን ነው። በጣም ፍቱን ፍቱን ቲሸርት እና እሱን ቲሸርት እስኪ ልበሱ ሁላችሁ። አንዳንድ ጊዜ ሁለት ጾታ ያላችሁ ሰዎች እንደው ዲያቆን እገሌ የሚሰጡት ብርቱካን አቤት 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 በስመ አብ እንደው ፍቱን መድኃኒት ምናምን እያለች ቤተክርስቲያን ሰዎችን አታላታቅም። በቃ ምክንያቱም መሰረቷ ጉልላቷ ማን ነው? ኢየሱስ። Please ሁላችሁም comment section ላይ ኢየሱስ እያላችሁ ጻፉልኝ። በቃ የዚች ቤተክርስቲያን መሰረቷም ጉልላቷም ማን ነው? ኢየሱስ። ስንዘምር ሰይጣናዊ ጭፈራ የለም እኛ ጋር፣ አስረሽ ምቹ የለም። እኔና ቢላክ ይሄ በዘፈን ምናምን የናፈቀንን ይሄንን ጭፈራ ትከሻችን እስኪወልቅ ድረስ እኔክሽኔ ጋር የለም የለም። እንደ ቅዱሳን መላእክቱ አያችሁ፣ በመፍራትና በመራድ በመንቀጥቀጥ በሐሳብ በሐልዮ ደግሞ ከክርስቶስ ሕማም ጋር እየተባበረን እናሸበሽባለን። ከዛ ስናጨበጭባለን። ስናሸበሽብ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማም መቀበሉን እያሰብን እናሸበሽባለን። ስናጨበጭብ ፕሮቴስታንቶች ወንድሞች በክርስቶስ ፍቅር እንጋብዛችኋለን። እዚህ ውስጥ ያላችሁ ክርስቲያኖች ዛሬ አንድ የቤት ስራ እንሰጣችኋለን። Comment section ላይ በጣም የተለያየ አይነት ሀሳብ የሚጽፉ ፕሮቴስታንቶች አሉ፣ እሰጣችኋለሁ።
ምናልባት የተናገርከው ነገር ስህተት ነው፣ በቃ እንደ ይሄ misunderstanding አለ አንተ ጋር ምናምን የምትሉ ሰዎች ካላችሁ ፕሮቴስታንት እድል እሰጣችኋለሁ። እሺ፣ እድል እሰጣችኋለሁ፣ አስገባችኋለሁ፣ እድል እሰጣችኋለሁ። መግባት የምትፈልጉ ፕሮቴስታንቶች guest ኡም ክፍት ነው። ምንም እንዳታስቡ። እኔ ለእያንዳንዱ ሰው እድል እሰጣለሁ። እሺ፣ ምንም እንዳታስቡ። እሺ፣ ወንድማችን አቢላክ አዲስ ቪዲዮ ፖስቷል። እዚህ ውስጥ ያላችሁ ክርስቲያኖች በአጠቃላይ ያንን ቪዲዮ repost የማድረግ ግዴታ አለባችሁ። Repost የማድረግ ግዴታ አለባችሁ። ሀሳቡ ምንድን ነው? አቢላክ ይነግረናል። እና ሁላችሁም የወንድማችን አቢላክ account ላይ እየገባችሁ በጣም ግሩም የሆነ ቪዲዮ ሰርቶ ነበረ። ያ ቪዲዮ በደንብ viral አልወጣም። ስለዚህ አሁን የተለቀቀውን ቪዲዮ ሁላችንም በመላው ዓለም ለሚገኙ ክርስቲያኖች መልእክቱ እንዲደርስ በደንብ በደንብ copy link፣ በደንብ share፣ በደንብ repost የማድረግ ክርስቲያን ግዴታ አለብን። በቃ ሁላችሁም። ስለዚህ የገባችሁ ወንድማችን አቢላክ account ላይ አዲስ የተለቀቀውን ቪዲዮ pin ያርገው ያርገው I'm not sure የቱ ጋር እንዳለ እሱ ይነግራችኋል። ሁላችሁም እየገባችሁ በደንብ repost፣ በደንብ share፣ በደንብ copy link አድርጉት። አቢላክዬ እንኳን ደህና መጣ። እስኪ አንዳንድ ነገሮችን ንገረን።
በጣም አመሰግናለሁ ዲያቆን ፈለገ። እዚህ ውስጥም ያላችሁ ወደ 600 የምትጠጉ፣ እኔ ጋም ወደ 150 ሰው አለ። ጥቅምት 9 የሚደረገው የኦርቶዶክሳዊ ወጣት ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቃድ ተሰጥቶት በቦሌ ገርጂ ሆተ ብርሃን ቅድስት ማርያም ቤተክርስቲያን በጣም የምንወዳቸው መምህራን ዘማሪያን በተገኙበት ይካሄዳል። እዚህ ላይ ደግሞ እኛ ያው ዲያቆን ፈለገንም ማገዝ ስላለብን በሙያችን እንዳቅማችን ኦርቶዶክሳውያን አንድ challenge ማድረግ አለብን ብለን እኛ ቲክቶክ ላይ ያለን ጓደኞቹ ይዘነው የመጣ ነው ሀሳብ ነው። ይህ ምንድን ነው ሀሳቡ? የፈለገ አትናቴዎስ መንፈሳዊ ማህበርና ኦርቶዶክሳዊ ወጣት የሚለውን ሀሳብ አንድ ላይ merge ያደረገ የ1 ደቂቃ ቪዲዮ በ challenge መልክ እንድንሰራና ያ ቪዲዮ ጥሩ እይታ ያገኘውን ደግሞ እጅግ የምንወዳቸው ለጊዜው ስማቸውን ማንጠቅሳቸው ብፁዕ ሊቀ ጳጳስ ባሉበት ስጦታ እንሰጣለን win ለሚያደርገው ሰው። ይሄ ደግሞ ሌላ ነገር ሳይሆን ጥቅምት 9 የሚደረገው ጉባኤ የመጀመሪያ ቢሆንም እንደ ባህር ዳር፣ ደሴ፣ ጅማ፣ በሌሎች ኦርቶዶክሳውያን ሁሉ ባሉበት የሚደረግ ጉባኤ ነው። ቁጭ ብለን ወንጌል የምንማርበት፣ በተለይ ደግሞ በእኛ ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን አሁን እንደነ ማዶት ያሉ ጠንከር ያሉ ጉባኤዎች እየመጡ ነው። ብዙ ጉባኤዎች ደግሞ ያስፈልጉናል ቁጭ ብለን የምንማርበት። So ስለዚህ የዚህ የኦርቶዶክሳዊ ወጣት የሚለው በነገራችን ስነ ምግባራችን፣ አስተሳሰባችን ለሀገርና ለወገን even ከኛ ሃይማኖት ጋር ራሱ በማይሄዱ ሰዎች ላይ ያለን ፍቅር ብቻ በቂ ነው እውነት ለመናገር ለማንነታችን መለያ። ስለዚህ ይህን ስነ ልቦና ይህን አስተሳሰብ ደግሞ መጠበቅ ማጽናት፣ በቅዱስ ስጋው በክቡር ደሙ ደግሞ እየተዋጀ ይሄ ሊያድግ የሚችል መንፈሳዊ ያስፈልግናል። ለዚህ ደግሞ መማር መማር ማወቅ ግዴታችን ነው። ያን ስናውቅ ደግሞ ወደ ንስሐ እንመጣለን። ወደ ንስሐ ስንመጣ ደግሞ ከሚስጥሩ እንካፈላለን ማለት ነው። ስለዚህ በተለያየ ሱስ ውስጥ በተለያየ የህይወት ውጣ ውረድ ውስጥ ያሉ ወንድሞቻችን መምጣት አለባቸው፣ ማወቅ አለባቸው። ቤተክርስቲያን ሁል ጊዜ ለኃጢአተኞች ለበደለኞች ክፍት ነች። ልንፈርድባቸው ልናንጓጥጣቸው የማይገቡ ብዙ በስጋ ድካም አጠገባችን ያሉ ወንድሞቻችን አሉ። እነዚህ ልጆች ጓደኞቻችንን ሌላ እምነት ተከታይም ቢሆን መጥቶ በክብር ጉባኤውን መሳተፍ ይችላል። የጉባኤው ደግሞ መሰረታዊ ዓላማ ይሄ ነው። በቃ ኦርቶዶክሳዊ ስነ ልቦና ያለው ወጣት እንፈጥራለን አለንም ደግሞ መብዛት አለብን ከዚህ በላይ። ስለዚህ ቪዲዮ ላይ እየገባችሁ repost አድርጉት፣ share አድርጉት ለሚመለከታቸው ወዳጆቻችሁ። ከዛ በተረፈ ግን ሀሳቡ ያላችሁ ጊዜው ያላችሁ መቼ ሲሆነ ቪዲዮ መስራታችሁ አይቀርም ቲክቶክ ላይ። ስለዚህ የፈለገ አትናቴዎስ መንፈሳዊ ማህበርና ኦርቶዶክሳዊ ወጣት የሚለውን እሳቤ እንደውም ዘመኑ የጽጌ ወቅትም እየመጣ ነው፣ አዲስም ዓመት ላይ ያለ ነው እና ጥሩ ሀሳቦችን create አድርጋችሁ ወንድማችንን ማገዝ አለብን ለማለት ነው። ዲያቆን ፈለገ thank you በጣም።
አቢላኬ በጣም ነው የምናመሰግነው። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ በአጠቃላይ ሁላችሁም የመጀመሪያው ትልቁ ነገር ቪዲዮ በደንብ viral እንዲወጣ ሁላችሁም እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁም እየገባችሁ በደንብ repost፣ በደንብ share፣ በደንብ copy link አድርጉት ሁላችሁም። ሌላው ሲቀጥል ያለን ጉባኤ በዚህ አጋጣሚ አንድ መልእክት ከዚህ በፊት አስተላልፌ ነበር። የሆነ ሰዓት ላይ ፈለገ አትናቴዎስን የሆኑ ሰዎች ለመጣል በጣም ብዙ አይነት አካሄዶችን ሄደው ነበረ። ያው እግዚአብሔር ይመስገን ዛሬ ላይ ቆመናለን እና ያኔ አንድ ያልኩት ነገር ነበረ። ያው ካስታወሳችሁ ምንድን ነው፣ እናንተ የወረወራችሁትን ድንጋይ መልሼ አልወረውረውም። በወረወራችሁት ድንጋይ ላይ ግን እንዳለ ሰብስቤ ቤት ሰርቼ አሳያችኋለሁ ብዬ ነበር። So ጥቅምት 9 ያቺ time ነች። Okay። የዚህ ቅድስት ቤተክርስቲያን ልጆች ነን። በዕለቱ ምንም አዲስ ነገር እንዳትጠብቁ፣ ትምህርተ ወንጌል ነው ያለው። ቲክቶክ ላይ ተቀምጣችሁ scroll እያደረጋችሁ ይሄ አጫጭር ነገር የለመዳችሁ እህቶች ወንድሞች፣ ሁላችሁ በዕለቱ ተገኝታችሁ ቅዱስ የሆነውን የክርስቶስን ቃል እንድትማሩ እንፈልጋለን። የእኛ ትልቁ ፍላጎት ያ ነው። በቃ መታችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቃል እንድትማሩ ብቻ እንፈልጋለን። በዕለቱ የሚያስተምሩ መምህራን ቤተ ክርስቲያን ያፈራቻቸው እንቁ የሆኑ ሊቃውንቶች ናቸው። Okay፣ እነ ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ፣ እነ መጋቢ ሃይማኖት ቀሲስ ተስፋዬ ሞሲሳ እና ሌሎችም። እና ሁላችንም በዛን ዕለት ልንገኝ ይገባል ክርስቲያኖች። በዚህ አጋጣሚ special የሆነ ጥሪ የምናደርገው ለሁለት አካላት ነው። እኔ እኮ ነጠላ የለኝም፣ እኔ እኮ ሱሰኛ ነኝ፣ እኔ እኮ እንደዚህ አይነት ሰው ነኝ የምትሉ እህቶች ወንድሞች በአጠቃላይ መታችሁ የክርስቶስ ቃልን ከመማር የሚያግዳችሁ አንዳች ነገር የለም። ስለዚህ ሁላችሁም እባካችሁ እንዳትቀሩ። ሌላው በመቀጠል ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በር ላይ እገሌ ክርስቲያን ነው እገሌ እንደዚህ ነው ብሎ የሚከለክል አንድም ሰው የለም። ከእናንተ የምንፈልገው ትልቁ ነገር ምንድን ነው? የቤተ ክርስቲያንን ስርዓት አክብራችሁ በቦታው እንድትገኙ ብቻ ነው። ለምሳሌ የምትመጡ ፕሮቴስታንት እህቶቻችን በዕለቱ ነጠላ ለብሳችሁ እንድትመጡ እንፈልጋለን።
መታችሁ ቃሉን መማር የምትፈልጉ ከሆነ የምትመጡ ማነው ፕሮቴስታንት የሆናችሁ ወንድሞቻችን በዕለቱ ነጠላ ለብሳችሁ እንድትገኙ እንፈልጋለን። ከዛ ውጭ መታችሁ ቃሉን ተምራችሁ ወደ ቤታችሁ እንድትሄዱ ነው የምንፈልገው። ልክ ሌላ ቦታ ላይ ሰዎች እንደሚሰሩት አይነት ድራማ በማንም ላይ አይሰራም። አውደ ምሕረታችን የክርስቶስ ቃል የሚሰበክበት እንጂ ድራማ የሚሰራበት አይደለም። ድራማ የሚሰራ ሰውና okay የእውነት እየኖረ ያለ ሰው ይለያያል። እንደምታውቁት ድራማ የሚሰራ ሰው ለምሳሌ አንድ ሰው ገበሬ ሆኖ ሲተውን ሊታይ ይችላል። ያጨራል፣ ከዛ ወደ ገበያ የሚወጣ።